ሰላም፣ እንዴት ናችሁ? ዛሬ ስለ አይን ስር ጥቁረትና እብጠት ነው የምናወራው። አንዳንድ መነሻዎቹ እንግዲህ ጭንቀት ነው፣ diet ወይም የአመጋገብ ስልታችን ወይ ከዘር የሚመጣ፣ እድሜያችን እየገፋ በሚሄድበት ሰዓት፣ እንዲሁም ደግሞ መጠጥ ብዙ ለሚጠጣ ሰው፣ allergic ላለበት፣ ወይ ደግሞ አይናችን አካባቢ በጣም በምናሽበት ሰዓት፣ ወይ ደግሞ እንቅልፍ ማጣትና ውሃ ብዙ አለመጠጣት ያን አይን ስር ጥቁረት ያመጣል ማለት ነው። ዛሬ እንግዲህ ማሳያችሁ ከአረንጓዴ ሻይ የሚዘጋጅ የአይን ስር ጥቁረትንና እብጠትን የሚቀንስ ነው። ያም አረንጓዴ ሻይ ነው። አረንጓዴ ሻይ እንግዲህ antioxidant ሲሆን በውስጡ caffeine ና tannins አለው። ካፊን እንግዲህ አይናችን አካባቢ ያለውን የደም ስራችንን tight ያደርግልናል። ያ ማለት ደግሞ ጥቁረቱን እንዲቀንስና እንደዚህ እብጠቱን እንዲቀንስ ይረዳናል ማለት ነው። Tannins ደግሞ አይናችን ስር አካባቢ ያለውን የደም ዝውውራችንን ይጨምራል። እንዲሁም ደግሞ soothe ያደርግልናል ማለት ነው። በጣም አሪፍ በርካሽ ልናገኘው የምንችለው የአይን ስር treat ማድረጊያ ነው ማለት ነው። ለዛ ነው በጣም ውድ የሆኑ የአይን ስር ክሬሞች ብዙን ጊዜ green tea የሚኖራቸው ማለት ነው። የሚያስፈልገን ነገር ምንድን ነው? እኔ ዛሬ የምጠቀመው የሊፕተን green tea ነው። 100% natural ይላል። ያላችሁ መጠቀም ትችላላችሁ። የሚያስፈልገን ኩባያና ሁለት የታሸገው የአረንጓዴው ሻይ ማለት ነው። ቀጥለን ሁለቱ ሻያችንን ወስድን ማለት ነው። ሽፋኑን አንስተን ኩባያችን ውስጥ እንጨምርና ሙቅ ውሃ እናረግበታለን ማለት ነው። እና ሙቅ ውሃችንን እንጨምርና እስኪቀዘቅዝ ድረስ እንጠብቀዋለን ማለት ነው። ሻያችን already ቀዝቅዟል። አሁን ምን እናደርጋለን? እናወጣውና በሳህን ላይ እናደርገዋለን ማለት ነው። ከዛ ክሩን ያው እንትን እንለዋለን፣ እንቆርጠዋለን። ቀጥለን ምን እናደርጋለን? እንግዲህ ይሄንን ፍሪጅ ውስጥ ለ10 ደቂቃ እናቆየዋለን ማለት ነው፣ እንዲቀዘቅዝልን፣ በጣም እንዲቀዘቅዝ ማለት ነው። 10 ደቂቃ ቆይተን ነው፣ ከዛ በላይ እንዳታቆዩት እንዳይደርቅባችሁ። እሱ እስኪቀዘቅዝ እንግዲህ ሻያችንን እንጠጣለን ማለት ነው። አረንጓዴ ሻይ በጣም ነው የምወደው። አሁን already ቀዝቅዟል። አሁን ምን እናደርጋለን? የ excess ሻይ ወይ ውሃውን እና ትንሽ እንትን እንለዋለን ማለት ነው፣ ፊታችን ላይ እንዳይንጠባጠብብን ወይ እንዳይወርድ ማለት ነው። ከዛ እንዲመቸን ጋለል ብለን አይናችን ላይ እናደርገውና ለአንድ ለ15 ደቂቃ ከዛ relax እናደርጋለን ማለት ነው። በሳምንት ሶስቴ አራቴ መጠቀም ትችላላችሁ። እንደምትወዱት ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ።